በሕይወታችሁ ውጤታማ፣ ሰላማዊ፣ ከሰዎች ቁጥጥር ነፃ የሆናችሁና ሁሌም ደስተኛ መሆንን ካሰባችሁ ከዚህ ቀጥሎ የምናያቸውን አምስት ምስጢሮች በጭራሽ ለማንም መናገር የለባችሁም። ብልህ ከሆናችሁና ስለ ሕይወታችሁ የምትጨነቁ ከሆነ እነዚህን አምስት ምስጢሮች ለራሳችሁ ብቻ መደበቅ ከሰዎች አፍ እናንተን ከመጠበቅ በተጨማሪ ስኬታማ ያደርጋችኋል። ሁሉም ነገር ለሰው አይነገርም። ሁሉም ነገር አደባባይ አይወጣም። ሁሉም ሰው ጓዳችሁ እንዲገባ መፍቀድ የለባችሁም። እነዚህም ምስጢሮች መጠበቅ ከብዙ አደጋዎች እንዴት እንደሚጠብቃችሁ እንዲሁም psychologically ደግሞ በእናንተ ህይወት ላይ ያለውን አስደናቂ ጥቅሞች አብረን እንመለከታለን። ስኬት ማለት አስደናቂ ስራ መስራት ብቻ ሳይሆን እዛ ስኬት ላይ እንዳንደርስ እንቅፋት የሚሆኑብንን ችግሮችን ማስወገድ ነው። ትልቅ ህልም ኖሯችሁ ከዛም ያንን ህልም ለሰዎች እየሄዳችሁ ካጋራችሁ በኋላ የነበራችሁ ተነሳሽነት ጠፍቶ ያንን ነገር ልትጀምሩት ይቅርና ተረት ሆኖባችሁ ቀርቶ አያውቅም? ወይም አንዳንድ ሰዎች እቅዶቻችሁን ሁሉ ስታዋሯቸው ለጊዜው ደስተኛ መስለው ነገር ግን በድብቅ እናንተ እንዳይሳካላችሁ ሲመኙ አልተመለከታችኋቸውም? ለምን ይመስላችኋል እንደዚህ አይነት ነገሮች የሚፈጠሩት? በዛሬው ቪዲዮ እስከ መጨረሻው ድረስ ከቆያችሁ የዚህንና ሌሎች መልሶችንም የምታገኙበትና በጣም ምርጥ ቆይታ እንደሚኖራችሁ አልጠራጠርም። የምትወዱትና የምታተርፉበት ነው። እንደተለመደው አንድ ሴኮንድ ሰጥታችሁ ቪዲዮን like አድርጋችሁና ለሌሎችም share በማድረግ ይህ ቪዲዮ ለብዙ ሰው እንዲዳረስ የበኩላችሁ እንድትወጡ ስል እጠይቃችኋለሁ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግና በየቀኑ እንዲህ አይነት ቁም ነገር ሲለቀቅ ደግሞ መልእክቱ እንዲደርሳችሁ የደወል ምልክቷን መጫን አትርሱ ስል እጠይቃችኋለሁ። አሁን በቀጥታ ወደ መልእክቱ እንግባ። አንደኛ፣ ድክመቶቻችሁን በጣም በግልነት ልትይዟቸው ከሚገቡ ነገሮችና ለሰዎች ሁሉ መናገር ከሌሉባችሁ ምስጢሮች መካከል ዋነኛው ድክመቶቻችሁን ነው። ድክመቶቻችሁን ለሰዎች ባጋለጣችሁ ጊዜ ያላችሁን power ወይም ኃይል አሳልፋችሁ እንደሰጣችሁ ቁጠሩ። ነገ በመሃላችሁ የሆነ ነገር ቢፈጠር እነዛን ድክመቶቻችሁ መዋጊያ መሳሪያ አድርገው ነው የሚጠቀሙባችሁ። የእናንተ ተጋላጭነት ለእነሱ ስትራቴጂ ይሆናቸዋል። ለዛ ነው ብልህ ሰዎች በሌሎች ሰዎች ፊት እየደሙ የማይታዩት። ውይ ይህንን እኮ አልችልም፣ ይህንን ነገር አላውቅም፣ በዚህ ነገር ላይ በጣም ደካማ ነኝ፣ ፍቅረኛ በሚይዝ ጊዜ ሁሌም ጥለውኝ ይሄዳሉ፣ ህይወትን እንዴት እንደምኖር አላውቅበትም፣ ደክሞኛል ሁሉም ነገር። እነዚህና ሌሎች የራሳችሁን ድክመቶቻችሁን በጭራሽ ለሌሎች reveal ማድረግ ወይም ማሳወቅ የለባችሁም። ሁሉም ሰው እንድትድኑ የሚፈልግ ነው የሚመስላችሁ? አትሳሳቱ። ያ ሰው እናንተ እንድትድኑ ይፈልጋል ቢባል እንኳን ሁሉም ድክመቶቻችሁን ያወቀ ሰው እስከ ዘላለም ከእናንተ ጋር አይኖርም። ቢለዩአችሁ ደግሞ ምን እንደሚያስብባችሁ አታውቁም። ያንን የሚያደርጉት መጥፎ ሆኖ ላይሆን ይችላል። ነገር ግን የእናንተ power ምቾት አይሰጣቸውም። ስለዚህ ድክመቶቻችሁን ሊጠቀሙባችሁ ስለሚፈልጉ ድክመቶቻችሁን ያነፈንፋሉ። ብልህ ሰዎች ራሳቸውን በግል ያጠናሉ፣ በዝምታ ያለቅሳሉ፣ ቤታቸውን ዘግተው ነው የሚታገሉት። ከዛም ራሳቸውን ለመቀየርና በድክመቶቻቸው ላይ ሰርተው ውጤታማ ለመሆን ጠንክረው ይሰራሉ። ለመምራት፣ ለማሸነፍና ለመገንባት ከፈለጋችሁ ደካማ ጎናችሁን የሚያሳየውን ካርታ ለሌሎች ሰዎች አሳልፋችሁ መስጠት የለባችሁም። በዝምታ ዳኑ። ከዛም በአደባባይ ከፍ ብላችሁ ታዩ። ሁላችንም ድክመቶች አሉብን። ማንም perfect አይደለም። ብልሆችና ሞኝ ሰዎችን የሚለየው ግን እነዛን ድክመቶች ለማን፣ መቼ እና እንዴት ልናገር የሚለው ነው። ከልባችሁ ለምታምኑት ጓደኛ ብቻ ደካማ የሆናችሁበትን ነገር አጋሩ። እሱንም ከአቅማችሁ በላይ ከሆነና ማስተካከል ከከበዳችሁ በራሳችሁ። በዓለም እግር ኳስ ላይ እጅግ ስማቸው ከሚታወቁ አሰልጣኞች መካከል የሆኑት ፖርቹጋላዊ አሰልጣኝ ጆዜ ሞሪኒዮ በፖርቹጋል ሀገር ፖርቶ የሚባለውን ክለብ በአሰልጣኝነት በሚመሩበት ጊዜ አንድ አስደናቂ ተግባርን ሰርተው ነበር። አንድሬ ቪላስ ቦአስ የሚባል ሰውን በረዳትነት ቀጥረው ያሰሩት ነበር። ይህ ሰው ታዲያ ስራው ከሳቸው ጎን ሆኖ ተጫዋቾቹን ልምምድ ማሰራት ከመሰላችሁ ተሳስታችኋል። የዚህ ሰው ዋና ተግባር የተቃራኒ ቡድኖችን ድክመት ማጥናት ነው እና የተቃራኒ ቡድኖችን ድክመቶቻቸውን ያጠናበትን ሪፖርት ይዞ መምጣት ነው የሱ ስራ። ታዲያ አሰልጣኙ እነዛን የተቃራኒ ቡድኖች ድክመቶቻቸውንና ስስ ጎናቸውን በማወቅ በዛ ጎን እያጠቁ ብዙ ውጤትን መሰብሰብ ችለዋል። ትልልቅ ዋንጫዎችንም ማሳካት ችለዋል በሰዓቱ። ይሄ ያልተለመደና ወጣ ያለ ተግባር ነው።
በእግር ኳስ በእርግጥ ሜዳ ላይ ያሉ ድክመቶችን መሸፈን ስለማይቻል ሁሉም ነገር አደባባይ ይወጣል። እግር ኳስና ህይወት ደግሞ ተመሳሳይ ነው። ምክንያቱም መጨረሻው ጎል ነው። እናንተ ግን ድክመቶቻችሁን ለሰዎች እስካልነገራችሁ ድረስ ጠላቶች እናንተን የሚያጠቁበትን መንገድ አትፈጥሩም። ስለዚህ እውነተኛ ስኬት ካሰባችሁ ደካማ ጎናችሁን ለሰዎች ማሳወቅ አቁሙ። በዝምታ ብቻ ጠግኗቸው። ሁለተኛ ደግሞ የፍቅር ግንኙነቶቻችሁን። የፍቅር ህይወታችሁን አደባባይ ባወጣችሁ ጊዜ ሰዎች እንዲዳኟችሁ፣ እንዲያበላሹትና ከእናንተ ጋር እንዲፎካከሩ እየጋበዛችኋቸው ነው። የፍቅር ህይወታችሁን እያየ የሚስቅ ሰው ሁሉ በእናንተ ደስተኛ አይደለም። አንዳንዶቻችን ትዳራችን ላይ እንኳን የሆነ እንከን ሲፈጠር እኮ ሰዎችን ለማማከር ነው የምንሮጠው። ያ ደግሞ ፍጹም ስህተት ነው። ያ የምናማክረው ሰው ከራሱ አመለካከት፣ ከራሱ ፍርሃት፣ ከራሱ ግዴለሽነት አንጻር ነው ሐሳቡን እንደዋዛ የሚለግሳችሁ። ትዳራችሁ ውስጥ ትንሽ እንከን ሲፈጠር ግን እየሮጣችሁ እየሄዳችሁ የምታማክሩት ሰው ግን ምን አይነት ህይወት ነው ያለው? ምን አይነት የተዋበ የትዳር ህይወት ነው ያለው? ለስንት ዓመታት ከትዳር አጋሩ ጋር በፍቅርና በመከባበር ኖረዋል? እነዚህ ጥያቄዎች መሰረታዊ ናቸው። ማንም መንገደኛ ስለ ትዳር መልካም ምክርን ሊሰጣችሁ አይችልም። ሶስት ጊዜ አግብቶ የፈታ ሰው ለእናንተ የፍቅር ግንኙነት መልካምና ጤናማ ምክርን ሊሰጣችሁ አይችልም። አሁን ላይ አብዛኛው የፍቅር ግንኙነቶችና የትዳር ህይወትንም የሚያፈራርሰው ዋነኛ ምክንያት የ communication ወይም ጤናማ ግንኙነት ጉድለት ነው። ያ ችግር ደግሞ የሚመጣው እርስ በርስ እየተወያየን የጋራ ችግሮቻችንን ከመፍታት ይልቅ በየቦታው ምክር ለመጠየቅ ስንል የፍቅር ህይወታችንን ለየሰው በምናጋፍጥበት ጊዜ ነው። በፌስቡክ፣ በቲክቶክ እንዲሁም በተለያዩ የ social media platform ላይ ፍቅራቸውን የሚያስተዋውቁ ጥንዶች አይበለውና ነገ ቢለያዩ ምን ያህል ጫናና እፍረት ውስጥ እንደሚገቡ አስተውላችኋል? ብልጥ ሰዎች ይህንን ያውቃሉ። በፍቅር ግንኙነቶቻቸውና በትዳራቸው በደንብ ስኬታማ የሆኑ ሰዎች እዩኝ እዩኝ አይሉ። ይህንን የፍቅር ህይወት ከሰዎች በደበቃችሁ ጊዜ ጣልቃ የሚገቡባችሁ አይኖሩም፣ ድራማ አይኖርም፣ ቅናት አይኖርም። ፍቅር በዝምታ ውስጥ ነው ጠንክሮ ማደግ የሚችለው። ስኬት የሚመጣው ደግሞ የሚረብሸው ነገር ከሌለ ብቻ ነው። ስለዚህ ዘላቂ የሆነ የፍቅር ህይወትን ካሰባችሁ ፍቅራችሁን ድብቅ አድርጉት። ሰዎች የማያውቁትን ነገር ማጥቃት አይችሉም። እንዲገምቱ ብቻ አድርጓቸው፣ እንዲያደንቁ አድርጓቸው። በዝምታ የማንም ጩኸት የማይሰብረውን ህይወታችሁን መገንባት ቀጥሉ። ሶስተኛ ደግሞ የቤተሰቦቻችሁን ምስጢር ነው። ሁላችንም ከአንድ ካልተሟላ ነገር ነው የመጣነው። መርዛማ ቤተሰብ ውስጥ ያደገ ሰው ሊኖር ይችላል። የስሜት ቀውስ ያለበት ቤተሰብ ውስጥ ያደገ ሰው ሊኖር ይችላል። እናት ሌላ ቦታ የምትኖርበት ወይም አባት ሌላ ቦታ የሚኖርበት ልጅነት አሳልፈን ይሆናል። ወንድሞቻችን ወይም እህቶቻችን በእኛ ላይ የቀኑብን አድገን ሊሆን ይችላል። ወይም በገዛ ደማችን በሆኑ ሰዎች ክህደት የተፈጸመብን ሰዎች ልንሆን እንችላለን። ህመማችን የእውነት ቢሆንም ሁሉም ሰው ግን የእኛን ታሪክ ሊያውቅ አይገባም። ምክንያቱም የቤተሰቦቻችንን ምስጢር ለሰዎች ማጋራት በምንጀምር ጊዜ ሁሉም ሰው ላይረዳን ይችላል። በእውነት ጆሮ ሰጥቶ የሚሰጠን እንኳን በጣም ጥቂት ሰው ነው። ሁሉም ለመዳኘት ይቸኩላል። አስነዋሪው ነገር ደግሞ እኛም ባለፈ ታሪኮቻችን ይዳኙናል፣ ይገልጹናል። አንዳንዶቻችን እኮ ከደሃ ቤተሰብ ነው የመጣነው እያልን እናማርራለን። ከደሃ ቤተሰብ መጣን፣ so what? አብዛኞቻችን ከደሃ ቤተሰብ አይደል እንዴ የመጣነው? ምን ይገርማል ታዲያ? ደሃ ሆኖ መወለድ የእናንተ ጥፋት አይደለም። ደሃ ሆኖ መሞት ነው የእናንተ ጥፋት። የቤተሰቦቻችንን ምስጢር ለሰዎች በምናጋራ ጊዜ ሁለት ነገሮችን እናተርፋለን፣ ሐዘንንና ሐሜትን። መፍትሄንና ፈውስን ላናገኝ ደግሞ እንችላለን በምትኩ። ከየት እንደመጣችሁ አብዝታችሁ በምታወሩ ቁጥር ወደፊት ስለምትደርሱበት ስኬት መጠራጠር ይጀምራሉ እነዛ ሰዎች። እነዛን ቁስሎቻችሁን ለሰው ሁሉ እየተናገራችሁ የሰው ምላሽ ግን የተገላቢጦሽ ሲሆንባችሁና ማንም ለእናንተ ህመም care እንደማያደርግ ስታስተውሉ ይበልጥ ልባችሁ ይሰበራል። ሁሉም ያለፉት ስብራቶቻችሁ ለሰዎች መተዋወቅ የለባቸውም። ሁሉም ጉዳቶቻችሁ ተመልካችና ዳኛ አያስፈልጋቸውም። ስለዚህ እንደ ብልህ ሰው ስኬታማ መሆንንና ሰላማዊ ሰው መሆንን ካሰባችሁ የቤተሰቦቻችሁን ምስጢር በሚገባው ቦታ አስቀምጡት እንጂ በአደባባይ አወጥታችሁ ሰለባ አታድርጉ። አራተኛ ደግሞ እቅዶቻችሁን ነው።
ሁሌም ለራሳችሁ ብቻ ምስጢር ልታደርጓቸው ከሚገቡ ነገሮች መካከል አንደኛውና ዋነኛው የወደፊት እቅዶቻችሁን ነው። እቅዶቻችሁን ለሰዎች በሙሉ በምታጋሩ ጊዜ አንድ አስገራሚ እውነት ይከሰታል። አእምሯችሁ ዶፓሚን የሚባል ሆርሞን መልቀቅ ይጀምራል። ይህ ሆርሞን ማለት ደግሞ እቅዶቻችንን ሁሉ ሰርተን አሳክተን ስንጨርስም በአእምሯችን የሚለቀቀው የደስታ ሆርሞን ነው። ታዲያ ገና አሳክታችሁ ሳትጨርሱ ይሄ በሚለቀቅ ጊዜ ነገሩን እንዳከናወናችሁትና እንዳለቀ ይሰማችኋል እና ለዛ እቅድ የነበራችሁ ፍላጎትና ተነሳሽነት ወዲያው ይጠፋል። ጥናቶች እንደሚያመላክቱት ስለ እቅዶቻችሁ በብዛት ማውራት የመሳካት እድላቸውን ይቀንሳል። ለዚህም ምክንያቱ ደግሞ አእምሯችሁ ገና ሳትሰሩ ስላወራችሁ ብቻ ሽልማትን እንደተቀበለ ያምናል። በሱ ላይ ደግሞ የሰዎች ጥርጣሬ፣ ቅናት እና የውሸት ሙገሳዎችን ጨምሩበት። ይህ ሁሉ ሲደመርበት የኋሊት ነው የምትፈጠፈጡት። በተጨማሪም እቅዶቻችሁን ገና ሳትከውኗቸው ለሰው ማወጅን ስትጀምሩ ትልቅ የእርሻ መሬት ላይ ዘር ዘርታችሁ ያንን ዘር በወፎች ተበልተው እንዲያልቁ እንደመወሰን ቁጠሩት። ያ ትልቅ የእርሻ መሬት ላይ የተዘራውን ዘር እንደ እቅዶቻችሁ ተመልከቱ። ስለዚህ በወፎች እንዳይበላና እንዳይጠፋ መጠበቅም አለባችሁ። ምክንያቱም ሁሉም ሰው እቅዳችሁን ካወቀ ከነዛ ሰዎች ውስጥ የእናንተን ሀሳብ ሰርቆ እናንተን ጥሎ ያንን ነገር አሳክቶ አሸናፊ ለመሆን የሚፈልግ ሰው ሊኖር እንደሚችልም መጠርጠር አለባችሁ። ብልህ ሰው ግን ይህንን የሞኝ ስራ አያደርግም በጭራሽ። በዝምታ ነው የሚንቀሳቀሰው። በየ social media ው አዲስ ሊጀምር ስላሰበው ቢዝነስ፣ ስለ ቤተሰብ ጉዳይ፣ ስለ ፍቅር አጋሩ፣ ስለ ግል ህይወቱ እየሄደ ለሰዎች አያሳይም። ብዙ አያወራም፣ መኩራራትም አይኖርም። ውጤት ብቻ ነው መጨረሻ ላይ የሚያሳየው። ዝምታ ድክመት አይደለም። እቅዶቻችሁን እንደ ተክሎች ዘር የምትከላከሉበት ምርጥ መንገድ ነው። በአፈር ውስጥ እንደተደበቀች ትንሽዬ የተክሎች ዘር ጠንካራና ትልቅ እስኪሆን ከነፋስ መከላከል። በነገራችሁ ላይ አንድ tip ልጨምርላችሁ እዚህ ላይ። እቅዶቻቸውን የሚናገሩ ሰዎች ከ50% በላይ እቅዶቻቸው አይሳኩላቸውም። ምክንያቱም ለሰዎች በማጋራት ውስጥ በርካታ ወሬዎችን ስለሚያስተናግዱ ይህንን እቅድ ለማሳካት ትልቅ እንቅፋት ነው የሚሆንባቸው። ስለዚህ ይህ ምስጢር ለስኬታችሁ በጣም ወሳኝ ስለሆነ ሁሌም ለራሳችሁ ደብቃችሁ መያዝን አትርሱ። አምስተኛውና ምስጢር አድርጋችሁ ልታቆዩ ከሚገባቸው ነገሮች ውስጥ አንዱ የሆነው ስኬቶቻችሁን ነው። የሚያጨበጭቡላችሁ ሰዎች ሁሉ ስኬቶቻችሁ እንዲቀጥሉ አይፈልጉም። በስተመጨረሻም ጥሩ ነገርን መስራት ትጀምራላችሁ። አዲስ ስራ፣ አዲስ ሰውነት፣ አዲስ ገንዘብ፣ አዲስ አስተሳሰብ፣ አዲስ የፍቅር ግንኙነት። ከዛ በጣም በራሳችሁ ትኮራላችሁ። ከዛም ያንን ለሰዎች share ማድረግ ትጀምራላችሁ። ግን በድንገት ሰዎች በሌላ ነገር ይከሰታሉ። የድሮ ጓደኞቻችሁ እየራቋችሁ ሊመጡ ይችላሉ። ቤተሰቦቻችሁ የየራሳቸውን አመለካከት ይሰጧችኋል። ያሸነፋችኋቸውን ትንንሽ ድሎች ለሌሎች ማሳየት ስትጀምሩ ያንን ነገር ለማሳካት ያደረጋችሁትን ጥረትና ጫና አይመለከቱም። ተፎካካሪ ትሆናላችሁ፣ ቅናትን ትጋብዛላችሁ። ስለዚህ ቀጣይ ደረጃዎች ላይ ከማተኮር ይልቅ ማን ደረሰብኝ የሚለውን እያሰባችሁ ትጨነቃላችሁ። በጣም ስኬታማ የሆኑ ሰዎችን እስቲ ተመልከቱ በዙሪያችሁ ወይም በሚዲያ ላይ ስላሳለፉት ውጣ ውረድና እያንዳንዱ የስኬት ዝርዝር በግልጽ ሲናገሩ ተመልክታችሁ ታውቃላችሁ? መጨረሻ ላይ ብቻ በትልቁ ስኬትና ድሎቻቸው ብቻ ነው surprise የሚያደርጓችሁ። እውነተኛ አሸናፊዎች በተለየ መንገድ ነው የሚንቀሳቀሱት። ጭብጨባ አይፈልጉም፣ ማረጋገጫ አይፈልጉም። ምንም ነገርን የግዴታ ለሰዎች ማረጋገጥ እንደሌለባቸው ያምናሉ። ሶስት ነገሮችንም ከሰዎች ይከላከላሉ። አንደኛ ለውጦቻቸውን፣ ሁለተኛ ሰላማቸውን እና ሶስተኛ የግል ጉዳዮቻቸውን። ምክንያቱም ሰዎች አንዴ እነዚህን ነገር ካወቁ ውጤቱን ለመቆጣጠር ይፈልጋሉ። ትዕይንቱ ላይ ሳይሆን ስራችሁ ላይ ብቻ ስታተኩሩ ያለማንም ጣልቃ ገብነት ብዙ ርቀት ትጓዛላችሁ። ስለዚህ ብልህ መሆንን ካሰባችሁና ስኬታማ መሆንን ከፈለጋችሁ ትንንሽ ድሎቻችሁን እየሄዳችሁ post አታድርጉ። ለመግለጽ አትሞክሩ ለሁሉም። ዝም ብላችሁ ግንባታችሁን ገንቡ። እሱን master አድርጉ እና በምስጢር ኑሩ።
እነዚህ አምስት ምስጢሮች በጭራሽ ለሰዎች ሁሉ ማጋራት የሌለባችሁና ሁሌም በግላችሁ ይዛችሁ መቀጠል ያሉባችሁ እውነቶች ናቸው። ሰላማችሁን ከፈለጋችሁ፣ በህይወት ከፍ ያለ ደረጃ ላይ መድረስን ካሰባችሁ፣ ከሐሜትና ከሰዎች ከንፈር መጠጣ ለመዳን ከፈለጋችሁ እና ከፍተኛ ስኬት ላይ መድረስን ከፈለጋችሁ እነዚህ ምስጢሮች ለሰዎች እንዳታጋሩ። በጣም እንደወደዳችሁት አልጠራጠርም የዛሬው ቆይታችንን። የእናንተንም ሀሳብ በ comment ላይ እንድታሳውቁኝ ስል እጠይቃችኋለሁ። እስከ መጨረሻ ስለተከታተላችሁኝ በጣም ከልቤ አመሰግናለሁ። ሰላም ቆዩልኝ።